ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በሱባኤ ወቅት ከምን ጊዜውም በላይ በጣም ተግተን መጸለይ ይገባናል። ሕይወታችን እንዲስተካከልና አንዳች ነገር ለማግኘት እስከሆነ ድረስ ከፍተኛ ድካም ቢጠይቅም ተግተን በርትተን መጸለይ ግድና አማራጭ የሌለው ተመራጭ ነው። ለምሳሌ ዕለት ዕለት የምንጸልየው ውዳሴ ማርያም በሱባኤ ጊዜ ጥቅሙ ምን ያህል እንደሆነ በቤተ ክርስቲያን ወይም በቤታችን የዕለት ውዳሴ ማርያም በቀን አንዴ የምናደርስ ከሆነ በሱባኤ ወቅት ውዳሴ ማርያምን በሰባቱ የጸሎት ጊዜያት ሰባቴ ልናደርስ ይገባናል። ይህ ማለት በእያንዳንዱ የሰባቱ የጸሎት ጊዜያት ውዳሴ ማርያም እንጸልያለን። በጸሎት የበረቱና ጸሎት ጸጋቸው የሆኑት አባቶቻችን በሱባኤ ጊዜ ውዳሴ ማርያም ከሰኞ እስከ እሑድ አንቀጸ ብርሃንን ጨምረው ይወድስዋ መላእክትን አካተው በሰባቱ የጸሎት ጊዜያት ሰባት ይጸልያሉ። እኛ ይህንን ማድረግ ቢያቅተን በሰባቱ የጸሎት ጊዜያት የዕለቱን ውዳሴ ማርያም ወይም የቀኑን ውዳሴ ማርያም አንቀጸ ብርሃንንና የወድስዋ መላእክትን ጨምሮ ተግተን መጸለይ ይገባናል። ቅዱሳን አባቶቻችን ቀን ከሌሊት ያለማቋረጥ በየሰዓቱ ውዳሴዋን አብዝተው የሚጸልዩት ጸጋና ልምዱ ስላላቸው ነው። በዚህ በጸሎት ድካም ውስጥ በማለፍ የማያልፈውን ጸጋ እንዳገኙ በገድላቸው ተጽፎ ይገኛል። በሱባኤ ጊዜ በተቻለን አቅም የበረታን ሙሉ ውዳሴዋን፣ ያልቻልን ደግሞ የዕለት ውዳሴዋን በማድረስ ለወለላይቱ እመቤት ጥያቄያችንን ማቅረብ እንችላለን። እስኪ በሱባኤ ጊዜ የሚጸለዩት ጸሎቶች ዋና ዋናዎቹን እኔ በሱባኤ ጊዜ በርትተን ተግተን ልንጸልያቸው የሚገቡ ጸሎቶች መዝሙረ ዳዊት፣ ውዳሴ ማርያም፣ አርጋኖን፣ ሰኔ ጎልጎታ፣ ጸሎተ ባርቶስ፣ ሰይፈ ስላሴ፣ ሰይፈ መለኮት፣ ውዳሴ አምላክ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ መልኮችና ገድሎች ወዘተ ናቸው። እኔ ይህንን አልኩ እንጂ የበረታን ሌሎችንም አቅማችንን፣ ልምዳችንን፣ ጸጋችንን ባገናዘበ መልኩ ጨምረን ብንጸልይ የበለጠ እንጠቀማለን። መዝሙረ ዳዊት ቢያንስ በቀን አንዴ የዕለቱ ይጸለያል። ይህንንም ሌሊት አሊያም ጠዋት ላይ መጸለይ ይገባናል። ውዳሴ ማርያም ወለላይቱን እመቤት ማመስገኛ፣ መለመኛ፣ መማፀኛ፣ መጠየቂያና ማመልከቻ ስለሆነ ቅድም እንዳልኩት በየሰዓቱ እንጸልያለን። በሱባኤ ጊዜ በርትተን ተግተን ጥርሳችንን ነክሰን ልንጸልየው የሚገባን ጸሎት ደግሞ ታላቁ የእመቤታችን ምስጋና የሆነው አርጋኖን ነው። ወለላይቱ እመቤት ሁሉንም ምስጋናዎቿን ብትወድም እጅግ አድርጋ ከምትወዳቸው ምስጋኖቿ ውስጥ አንዱና ዋነኛው አርጋኖን ነው። አርጋኖን የእመቤታችንን ፍጹም ድንግልናዋን፣ ንጽህናዋን፣ ቅድስናዋን፣ ወላዲተ አምላክነቷንና ክብሯን በአጠቃላይ በብዙ ነገሮች እየተመሰለች የምትመሰገንበት ስለሆነ አርጋኖንን ብንጸልይ ሱባያችን ይበልጥ ይሰምራል። በእመቤታችንም ዘንድ ጸሎታችን፣ ሱባያችን ተሰሚነትና ተቀባይነት ይኖረዋል። አርጋኖን ከእመቤታችን ምስጋናዎች ውስጥ ረጅምና ትዕግስትን የሚጠይቅ ስለሆነ ቢያንስ በቀን የዕለቱን አንዴ ብንጸልይ እመቤታችን ትደሰትብናለች። አርጋኖንን ከሱባኤ ውጭም ብንጸልየው ብዙ ጸጋና በረከት የሚያሰጥ ታላቅ ጸሎት ነው። ሌላው ጸሎተ ባርቶስ ነው። ጸሎተ ባርቶስ ወለላይቱ እመቤት በመዓዛ መለኮት በጣፈጠ ጡም አንደበቷ የጸለየችው ከተወዳጅ ልጇ ቃል ኪዳን የተቀበለችበት አጋንንትን የሚያርቅ፣ መተትና ድግምትን የሚፈታ፣ ከደዌ የሚፈውስ፣ የአጋንንትን መርዝ የሚያረክስ ታላቅ ጸሎት ስለሆነ በሱባኤ ጊዜና ከሱባኤ ውጪ በመደበኛ የጸሎት ሕይወታችን ብናዘወትረው ብዙ ችግራችን የሚፈታ ነው። ስለዚህ ጸሎተ ባርቶስን በርትተን እንጸልይ። እንዲሁም በሱባኤ ጊዜ በርትተን ልንጸልየው ከሚገባን ጸሎት አንዱ ሰይፈ ስላሴ ነው። ከስሙ እንደምንረዳው ሰይፈ ስላሴ የስላሴ ሰይፍ ማለት ነው።
ሰይፍ ስለቱ በሁለት ወገን ስለሆነ ያገኘውን ያርዳል፣ ያወራርዳል። እንዲሁም ሰይፈ ሥላሴን በጥቡ ልብ ለሚጸልየው አጥር ጥሶ ድንበር አፍርሶ በግልጽ የሚመጣውን መንፈሳዊም ሆነ ስጋዊ ጠላቱን በግልጽ ያጠፋዋል። ሰይፈ ሥላሴን በሱባኤ ጊዜ መጸለይ በግልጽና በስውር የሚፈታተንን አጋንንት ያርቅልናል። ስለዚህ ቢያንስ በቀን አንዴ ሌሊት አሊያም ጠዋት መጸለይ አለብን። ከሱባኤ ውጭም የበረታን በየቀኑ የዕለቱን ብንጸልይ ቅድስት ሥላሴ በጸጋና በረድኤት አይለዩንም። በሰይፈ ሥላሴያቸው አጥረው ከልለው ይጠብቁናል፣ ጠላትም አይበረታብንም። ሌላው በሱባኤ ጊዜ ልንጸልያቸው ከሚገቡን ውስጥ ድርሳናት ናቸው። ድርሳነ ቅዱስ ሚካኤል፣ ድርሳነ ቅዱስ ገብርኤል ወዘተ ነው። እንደሚታወቀው በሱባኤ ወቅት አጋንንት እጅጉን ይፈትነናል። በፈተናው ሱባኤያችንን እስከ ማቋረጥ ሊያደርሰን ይችላል። ስለዚህ በሱባኤ ወቅት በስውርና በግልጽ ከሚፈትኑን አጋንንት መላእክት እንዲጠብቁን የወደድነውን መልክ ድርሳን በቀን አንዴ ብናደርስ ጥሩ ነው። ምክንያቱም አቅማችንና ልምዳችን ይወስነዋል። ግን ከሱባኤ ውጭ የወር በዓላቸውን ጠብቀን ድርሳናቸውን መልካቸውን ብናደርስ ጥበቃቸው አይለየንም። ከድርሳናት ጋር በተያያዘ ለብዙዎች ጥያቄ የሚሆን አለ። ይህም ሴት ድርሳን ማድረስ ወይም ማንበብና መጸለይ ትችላለች ወይ የሚለውን ስናይ አንዳንዶች አትችልም ይላሉ። ይህ ስህተት ነው። ሴት ድርሳን ማድረስ ወይም መጸለይ ትችላለች። አንዲት ሴት ቅዱስ ሚካኤልን ወይም ቅዱስ ገብርኤልን ከወደደች ፍቅሯን ስሙን በመጥራትና በመዘከር ብቻ ሳይሆን ድርሳኑን በዕለተ ቀኑ በማድረስ ወይም በመጸለይ ጭምር መግለጽ ትችላለች። ግን በማህበር ከሆነ ወንድ ቢሆን ይመረጣል። ቅድስት አፎሚያ በቅዱስ ሚካኤል ፍቅሯ በመጽናቱ ከጠላት ሰይጣን እንዴት እንዳመለጠችና ምን እንደተደረገላት ድርሳኑ ይነግረናል። በቅዱስ ሚካኤል ዓመታዊ ክብረ በዓሉ አንዱ የሚነገረው የቅድስት አፎሚያ ታሪክ ነው። ይህ ማለት ሴቶችም ድርሳን በማድረስ ታምራት እንደሚደረግላቸው አንዱ ማሳያ ነው። በአጠቃላይ እንደተሰጠንና እንደ አቅማችን በሱባኤ ጊዜ በርትተን የተለያዩ ጸሎቶችን ብንጸልይ እመቤታችን የስጋችንንም የነፍሳችንንም ፍላጎት ታሟላለች።
ለመጸለይ ደክሟችሁ የተኛችሁበት ጊዜ ስንት ዘመን ነው? ለመንበርከክ የደከማችሁበት ጊዜ ስንት ጊዜ ነው? አላስተዋላችሁትም፣ ወይም ደግሞ አልተረዳችሁትም። ጥቅሙ አልገባችሁም። መንበርከክ የሚያመጣው ዋጋ ገንዘብና ወርቅ ከሚያመጣው ዋጋ በላይ እንደሆነ አላስተዋላችሁትም። ይሄ የነጩ ዓለም መንበርከክን ረስቶ ታሞ ተቸግሮ ተጨንቆ ይንበረከካል። በክፉ መንፈስ ይንበረከካል። እኛም እንደዛ እየሆንን ነው የመጣ ነው። ለዛርና ለውቃቢ የተንበረከኩ እናቶችና አባቶች ነበሩን፣ አሳልፈናል። ይኸውልህ ግን ማየት አቃተው ከህዝቡ ብዛት የተነሳ። እዛ ብዙ የሚያዩ ሰዎች አሉ፣ ግን የልቦናቸው መሻት ከማየት አንጻር አይደለም፣ ከእጆቹ በረከቶች ውስጥ ያሉትን ከመካፈል ብቻ ነው። አሁን ብዙ ጊዜ ልንሳል ልንሳል ልንሳልና ስለታችንን ያልከፈልናለን ከስለቱ መብዛት የተነሳ ያም ይሳካል፣ ያም ይሳካል፣ ያም ይሳካል። ግን የቱን ልክፈለው? በቃ አንዱ ይምረኛል ትላላችሁ። በቃ አንዱ ለመክፈል ያላችሁ ፈቃድ ንፍገትም ተጨምሮበት ትተውታላችሁ። ግን በችግሩ ጊዜ እንደዛ ማለት ነው። ይሄ ህዝቡ ያለው ልክ የዚህ አይነት ባህሪ ነው። ዘኪዮስ የተለየ ባህሪ ያደረገው ምንድን ነው? ማቃተውን ራሱ እንኳ አውቋል። ጌታውን ለማየት አለመቻሉ ገብቶታል። ከዛ አማራጭ ወሰደ። በዚያች መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። አሁን ወረደ ይሻላል፣ ወጣ ይሻላል? ወጣ ጥሩ ነው። በጣም ከፍ ብሎ ወደ ላይ ወጣ፣ ሾላዋ ላይ ተለይቶ ወጣ። ጌታን ለማየት ለየት ከተንኮለኛ፣ ከምቀኛ፣ ከሚንጋጋ፣ ብሎ ከሚጃጃል፣ ከነገረኛ፣ ከውሸታም፣ ከአጭበርባሪ ወጣ። እንዲህ አለን፣ ሾላ እኮ አለን አለ መውጫ። ከሐሜተኛው፣ ከተቺው፣ ከነገረኛው ወጣ ስትሉ እሱ ይታያል፣ ስራውም ይታያል፣ ፊቱም ይታያል፣ አካሉም ይታያል። ወጣ ካላልን ወሬኞችን ፈርተን፣ ነገረኞችን ፈርተን፣ አመፀኞችን ፈርተን አይሆንም፣ አይሆንም። እንደዚህ ብሎ ነገር የለም። ወጣ ማለት ነው።
ቁመታችሁን የሚያስረዝም እሱን ለማየት እድል የሚያስገኝ ላይ መስዋዕትነት መክፈል ያስፈልጋል። አሁን ይህ ሰው ሲሮጥ አስቡት እንግዲህ ባለሀብት ነው፣ የቀራጮች አለቃ ነው፣ እናውቃለሁ አላለም። አንዳንዶቹ አሁን እዚህ ምንም መንፈሳዊ በረከት ጥቅሙን የማያውቁ ልጆቻቸውን በአይነ ጥላ መንፈስ መርዘው ራሳቸው ችግር ፈጣሪዎች ሆነው ለትውልዱ ችግር እየፈጠሩ መንፈስ ህዝቡን ልጆቻቸውን እየጎዳ እንኳ እያለ አያውቁም። እኔ ሄጄ እዛ እኔ ልጮህ ነው ይላሉ። በኋላ ትጮህ ያለሽ በደንብ አሁንም እየጮህሽ ነው። ቤት ተኝታ መጮህ ነው፣ ሌሊት መጮህ ነው፣ ከባሏ መጮህ ነው፣ ባል ከሴትዮዋ መጮህ ነው። ልክፍት ብቻ። እንዲህ አይነት ልክፍታሞች የራሳቸውን ክብር ይጠብቃሉ።
በደጉም ለመዝለቅ ስላልወሰንን ነው እንጂ እኮ እቺ የምናማርራት ዓለም ላይ እንጦንስ ኖሮባታል። እቺ የምናማርራት ዓለም ላይ መቃርስ ጸድቆባታል። እቺ የምንጸየፋት መሬት ላይ እነ ቄርሎስ እና አትናቴዎስ ሃይማኖት ጠብቀው ኖሮባታል። እቺ የምናማርራት ዓለምና እቺ የምናማርራት መሬት ላይ አቡነ ተክለ ሃይማኖት በሰሜንም በደቡብም በምስራቅም በምዕራብም በወንጌል አርሰዋት ክርስትና እምነት እንደ ብርሃን እንዲያበራ አድርገውባታል። ታዲያ ሌላው ሰርቶባት እኛ እንዳንሰራባትና እኛ እንዳንደክምባት ያደረገን ብቸኛ ነገር ቢኖር ስንፍናችን፣ ቸልተኝነታችን፣ ጉዳያችንም እንዳልሆነ አምነን መዝለቅ ስለጀመርን ቆይተናል፣ ሰነባብተናልም ጭምር። ሙሴን የምናደንቀው ለዛ ነው። ፈርዖን ቤት ሆኖ እንደ ፈርዖናዊ ያልሆነ፣ የፈርዖንን ጣዖታት እያየ ጣዖት በማምለክ ሂደት ውስጥ ኖሮ፣ ክፋት በማየት ሂደት ውስጥ እንኳን ኖሮ ያልተበረዘ ሰው ነበር። ለዛ ነው ግፍ ሲሰራ ሙሴ ዝም ብሎ ሊያይ አልቻለም። ስለዚህ ለእስራኤላዊው ጠበቃ ቆሞ ግብፃዊውን እንዲያውም ጥፋት አጥፍቶ ማድረግ የሌለበትን ግብፃዊውን ገሎ እስራኤላዊውን ነፃ አውጥቶ በኋላ ላይ ሲታወቅበትና ሲደነግጥ ግን ሸሸ፣ ኮበለለ። ወደ ሌላ ሀገር ሄዶ ከንጉስ እንደ ልጅ ሆኖ የመኖር ሕይወት ወደ በግ ጠባቂነት ወረደ። እየሰማችሁ ነው? እየሰማችሁ ነው? ከንግስና ወደ ምንነት ነው የወረደው። አያድርስ እኮ ነው። አያድርስ እኮ ነው። እውነት አሁን ስንቱ እኮ ከተመቸው መውረድ እኮ አይፈልግም። ስንቱ እኮ ካለበት ላለመውረድ እኮ ነው ሁሉ ትንቅንቅ። ስንቱ እኮ ነው ካለበት ዝቅ ላለማለት እኮ ነው ይሄ ሁሉ ገንዘብ የሚፈሰው፣ ሰው የሚገደለው፣ ሁሉም ዋጋ እስከ መክፈል ደረጃ የደረሰው። እግዚአብሔር ግን የሚገርማችሁ ነገር ሙሴን ከነበረበት የፈርዖን ቤት አውርዶ በግ ጠባቂ ያደረገው እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ከብት በረት ስለሚሻል፣ እግዚአብሔር ያለበት ቦታ ላይ ለመኖር ክርስቲያኖች እንቁረጥ። ሰው ላይኖርበት ይችላል። እኛ የምንፈልጋቸውና አብረውን እንዲኖሩ አይዞ በርታ የሚሉን ሰዎች ላይኖሩበት ይችላል። ምናልባት እኛና እግዚአብሔር ብቻ ልንገኝበት የምንችልበት ቦታ ከሆነ እውነቴን እንምላችሁ አንውጣ። ሰው አጅቦን እግዚአብሔር ከማይኖርበት ነገር እግዚአብሔር ኖሮ ሰው ባያጅበን ይሻላል። የእውነታችንን ክርስቲያናዊ ሕይወቱን ለመኖር ቆርጠን ሰው ባይከተለን ይሻለናል፣ እግዚአብሔርን አተን ሰው ከሚከተለን። እውነቴን እንምላችሁ ሙሴን እግዚአብሔር እንዲህ ነው ያደረገው። ፈርዖን ቤት ይበላው የነበረው፣ ይጠጣው የነበረው፣ ይጫማው የነበረው፣ ይለብሰው የነበረው እኮ ብዙ ነገር ነበር። ሁሉን ነገር አስተወውና ባዶ አደረገው። እግዚአብሔር ባዶ ሲያረጋችሁ አታማሩ ክርስቲያኖች፣ አናማር። ባዶ ሲያረግህ ለሆነ ነገር እያዘጋጀህ ነው። ለሆነ ትልቅ ዓላማ እያዘጋጀ ነው። ተመልከቱ፣ ሙሴን እኮ የበግ ጠባቂ አድርጎ ያስቀመጠው ለምን መሰላችሁ? በኋላ ላይ እስራኤላውያንን የሚመራ መሪ ስለሆነ በበጉ እያለማመደው እኮ ነው። በግ እኮ ስንት አይነት አመል አለው። አንዱ ልጋጥ ይላል፣ አንዱ ልኮብልል ይላል፣ አንዱ ይጋጫል፣ አንዱ ይማታል፣ አንዱ ጭቃ ውስጥ ይንከባለላል፣ አንዱ ውሃ ይጠጣል። ይህንን ሁሉ የበግ አመል ሙሴን 50 ዓመት እንዲለማመድ አደረገው እግዚአብሔር። በ30 ዓመቱ ነው ከግብፅ የወጣው። 50 ዓመት ሙሉ በግ ጠባቂ አደረገው። 50 ዓመት ሙሉ ይሄንን በግ ያስጠበቀው ግን ተዋርዶ እንዲቀር ስለፈለገ አይደለም። እንደ በግ የመሰላቸውን ሕዝቡን መጠበቅ የሚችልበትን ጥበብ በበጎቹ ሊያስተምረው ስለፈለገ ነው። ታዲያ ዝቅ ማለት ሁሌ ውርደት ይመስላችኋል? ባዶ ሆኖ መገኘት ሁሌ ማጣት ይመስላችኋል? ክርስቲያኖች፣ በፍጹም አይደለም። እግዚአብሔር ዝቅ ሲያደርግ ለተለየ ነገር እያለማመደ ነው። እግዚአብሔር ዝቅ ሲያደርግ ከፍ ላለው ዓላማ ከእንዲሁ እያዘጋጀ ነው። ሙሴን ዝቅ አድርጎ በግ ጠባቂ አደረገው። ከብቶቹን እያጠጣ እያበላ እየኖረ ሳለ ሙሴ የከፍታው ጊዜ ደረሰ።
ኦሪት ዘጸአት ምዕራፍ 3 ማለት እሱ ነው። ከዕለታት አንድ ቀን ሙሴ ከሚጠብቃቸው በጎቹ መካከል አንዲቱ ጠፋችበት። እረኛ እንደመሆኑ ዙሪያው ላይ እየጠበቃቸው ያሉትን ሌሎች በጎችን መኖራቸውን ሳይሆን ያየው ሙሴ የጠፋችበትን አንዲቱ በግ ግን በጣም አድርጋ ውስጡን ረበሸችው። ያሉበትን በጎቹን ካሉበት ቦታ ዘግቶ አስቀመጠና ያቺን አንዲት በግ ፍለጋ መዞር ጀመረ። ሙሴ ሄደ። ያቺን በግ ፍለጋ ሊሄድና ሊመለከት ሲል ግን የሲና የሚባል አንድ ተራራ ላይ ግን ያየው ነገር ሕይወቱን ለዘላለም ለወጠለት።
ክርስቲያን የሆናችሁ፣ ኦርቶዶክሳውያን የሆናችሁ ይሄን በደንብ አዳምጡ። በጣም ብዙ ጊዜ ችግር የሚገጥም ያው መርካቶ ብትገቡ የዚህ ደብር ካህናት አልላችሁም ወይም የዚህ ደብር ደብተራ አልላችሁም። አብዛኛውን ድግምትና አስማት የሚሰሩላቸው ደብተራዎች ናቸው። በቃ የገበያ ድግምት ያላሰራ ሰው የለም። ለምን? ተመሳሳይ ስጋ ቤት ከሆነ ስጋ ቤት፣ stationery ከሆነ stationery፣ ወይም ደግሞ ህንጻ መሳሪያ ከሆነ ህንጻ መሳሪያ ተመሳሳይ ስለሆነ መርካቶ ውስጥ ወይም ደግሞ ገበያ፣ መርካቶ ስላችሁ ገበያ ማለት ነው። አጠቃላይ ኢትዮጵያ ውስጥ ያሉትን ገበያዎች መርካቶ ብላችሁ ሰሯቸውና ተመሳሳይ ስለሆነ ሰው ሲመጣ እዚህ ቤት ዋጋ ይጠይቃል፣ ቅናሹን ፈልጎ እዚህ ቤት ይጠይቃል። እና እነሱ ቤት customer እንዲቀርላቸው ስለሚፈልጉ ቁጥር 2 በር ያሉ ሰዎች፣ ለምሳሌ ቁጥር 3 በር ያሉ ሰዎች ድግምት አስደግመው ከነበረ ሰው ወደ ቁጥር 4 እንዳይቀጥል እዛ እነሱ ጋር እንዲገዛ ያስደግማሉ ማለት ነው። እና ይሄ ያለ ነገር ነው። ትክክል፣ በቃ በስነ ስርዓቱ በደንብ ያወቅኩት የደረስኩበት ነገር ነው። ደግሞ ራሳቸው ይመሰክራሉ። የገበያ መቀማማት ያለ ነገር ነው። በመተት በአቅም አስቡት። በዳቦ መሸጥ አቅም እንኳን ይቺ ሚጣ የምትባለው ዳቦ፣ አምባሻ፣ እንጀራ፣ ድንች በመሸጥ አቅም እንኳን በዛ እንኳን በገበያ ይቀማማሉ። እንቀማማለን አለች። ጠንቋዩ ጋር ገብተው አስጠንቁለው ዳቦ ምናምን ሲሸጥ የነበረችው የእሷ ዳቦ አይሻግትም። የሁሉም ሰው ዳቦ እና እንጀራ ይሻግታል። አንዳንድ ጊዜ ይበሰብሳል፣ ይሸታል እና የአንድ ሰው ብቻ ይሸጣል። አንዳንድ ጊዜ ደግሞ ተለይቶ ደግሞ ልትሸጥ እንትን ስትከፍተው እንጀራው ሻግቶ የሚገኝበት ጊዜ አለ። አንዷ ተነጥላ። ይሄ ምንድነው? በከሰል መሸጥ፣ በቲማቲም፣ በሽንኩርት የሚሸጡ በእነዚህ ዝቅተኛ ኑሮ ላይ በሚኖሩ ሰዎች እንኳን ሳይቀር ሰይጣን እዛ ቦታ ላይ ገብቶ እንኳን እርስ በርስ እንዴት እንደሚያባላ እዩት። በትልቁ ቦታ ላይ ደግሞ ልክ እንደዛውና በቦታው ባለበት ቦታ ላይ ነው ስራ የሚሰራው ሰይጣን። ብቻ ይከፈለው እንጂ ገንዘቡ ከባድም ይሁን 5 ሳንቲምም ትሁን ለሱ ዋናው ይሄንን ስራልኝ ተብሎ ሳንቲም ሲከፈለውና መስዋዕት ሲቀርብለት ነው እሱ የሚያደርገው። ዋናው መስዋዕት ማቅረባችን ነው የሚፈልገው። ገንዘቡ ለሱ አይጠቅመውም። ወርቅ ቢከመር ለሰይጣን ምንም አይደለም፣ አያጌጥበትም። መንፈስ ነው እሱ፣ እንደኛ ስጋ ለበስ ስላልሆነ ምንም አይጠቅመውም። ለኛ ግን ሽራፊ ወርቅ ለመስጠት ብዙ ግብር ያስገብራል።
እንደውም ቅዱስ አትናቴዎስ On the Incarnation ወይም በእንተ ተሰግዎተ ቃል በተሰኘው መጽሐፉ ሞት አሁን በንጉስ ተሸንፎ እጅና እግሩ ታስሮ መንገደኞች እየደበደቡት እያፌዙበት የሚሄድን ወንበዴ ይመስላል ይላል። ባሸነፈው በንጉስ ክርስቶስ ምክንያት እጅና እግሩ ታስሮ የክርስቶስ ምስክሮች የሆኑ ክርስቲያኖች እያሾፉበት እየዘበቱበት የሚሄድን ወንበዴ ይመስላል ይላል። እውነት ነው። ትዝ ይላችሁ ከሆነ በማቴዎስ ወንጌል ምዕራፍ 27 ላይ ክርስቶስ በተሰቀለ ጊዜ በክርስቶስ በተሰቀለበት ቦታ የሚያልፉ መንገደኞች በክርስቶስ ላይ ራሳቸውን እየነቀነቁ ይዘብቱ ነበር ይላል። ራሳቸውን እየነቀነቁ ይዘብቱ ነበር። ምን እያሉ? እስቲ አንተ አምላክ የእግዚአብሔር ልጅ ከሆንክ ከዚህ መስቀል ላይ ምን በል ውረድ። የሰለሞንን ቤተ መቅደስ በ3 ቀን አፍርሰ የምትሰራ እስቲ የእውነት የእግዚአብሔር ልጅ ከሆንክ ከዚህ መስቀል ላይ ምን በል ራስን አድን ውረድ እያሉ ሲዘብቱበት ነበር። አሁን ግን ሞት ተሸንፎ በተራው ተሰቅሏል። እዛ የተሰቀለ ሞት ላይ እያሾፍን እየዘበትን የምናልፈው እኛ ክርስቲያኖች ነን። ምን እያልን? ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? እያልን እየዘበትን የምናልፈው የሐዲስ ኪዳን ክርስቲያኖች ነን። ስለዚህ የሞት ትርጉም በሐዲስ ኪዳን ተለውጧል በክርስቶስ ምክንያት። አሁን ክርስቲያን ሞትን የሚፈራበት ምንም ምክንያት የለም። በተቃራኒው ሞት ነው ክርስቲያንን የሚፈራው። በማን ምክንያት? በክርስቶስ ምክንያት። ድልን በድል በነሳው በክርስቶስ ምክንያት አሁን ሞት ነው ክርስቲያንን የሚፈራው። በስነ ልቦናው ወይም ደግሞ ይሄ በስነ አእምሮ ሳይንስ፣ በ psychiatry ሳይንስ አንድ ስለ ሰው ልጆችና ስለ እንስሳት ጠባይ የሚጠኑበት ክፍለ ትምህርት አለ። Behavior ተብሎ ይጠራል።
ሕክምናው ሳይንስ ላይ ያላችሁ ትረዱኛላችሁ ብዬ አስባለሁ። ስለ ሰው ልጆችና specially እንስሳት የሚጠናበት ጠባይ ነው። በዚህ የሰው ልጆችና የእንስሳት ጠባይ አንድ ኮርስ አለ behavior ተብሎ። እዛ ውስጥ ደግሞ specific ሲደረግ sensitization ተብላ የምትጠራ አንድ ጠባይ አለች። ምን መሰላችሁ? Sensitization ማለት አንድ ሰው ወይም አንድ እንስሳ ከዚህ ቀደም አንድ የሚያስደነግጥ ነገር ይገጥመውና በሌላ ጊዜ ይሄ የሚያስደነግጠውን ነገር የሚመስል ወይም ደግሞ ራሱን የሚያስደነግጠውን ነገር በድጋሚ ሲመለከት ቀድሞ ከነበረው የድንጋጤ level ጨምሮ የሚደነግጥ ከሆነ ምን ይባላል? Sensitization ተብሎ ይጠራል ብሎ ያስተምራሉ። በቀላል አማርኛ በሰሜኑ የሀገራችን ክፍል አንድ አባባል አለ። እባብ ያየ በልጥ በረየ ብሎ ይናገራሉ። ለምሳሌ አንድ ሰው እባብ ያይና የሆነ ሰዓት ላይ ልጥ ወይም እንጨት ወይም ገመድ ሲያይ እባብ መስሎት የሚደነግጥ ከሆነ ይሄን አባባል ይጠቀሙታል። አሁን ይህንን አባባል ወደ መስቀል ታሪክ እንውሰደው። ሰይጣን መስቀልን የሚያውቀው ክርስቶስ በተሰቀለ ወቅት ነው። ስለዚህ ያኔ ከመንገድ ጠርቆ ስላስወገደው አሁን መስቀል የያዘ ክርስቲያንን ሲያይ ሰይጣን ይደነግጣል። ለምን? መስቀሉን የሚያየው በማን በኩል ነው? በክርስቶስ በኩል። ስለዚህ አንድ መስቀል የያዘ ክርስቲያንን ሲያይ ሰይጣን ይደነግጣል። ትዝ የሚለው የተሰቀለው ስለሆነ።
ይሄ ስንዴ ሰው ሲሞት ከቀብር መልስ የስንዴ ንፍሮ ይቀርብልናል። ለምንድን ነው ግን ለምንድን ነው የባቄላ ንፍሮ የማይቀርብልን? አብዛኞቻችሁ ይህንን አስተውላችሁት አታውቁም። ይሄ ግን ኦርቶዶክሳዊ አስተምህሮ ነው፣ እነግራችኋለሁ። መናፍቃን ይህን ስትሰሙ ደግሞ ንፍሮውን የባቄላ አድርጉት አሏቸው። Share አድርጉልኝ። ይሄ ስንዴ ለትንሣኤ ሙታን ምሳሌ ሆኖ የቀረበ ዘር ነው። ክርስቶስም በዚህ ስንዴ ነው ስለ ትንሣኤ ሙታን መስሎ ያስተማረው። በዮሐንስ ወንጌል ምዕራፍ 12 ቁጥር 22 ላይ ስታነቡ አንዲት የስንዴ ቅንጣት ወደ መሬት ወድቃ ባትሞትና ባትበሰብስ ብቻዋን ሆና ትቀራለች። ብትሞትና ብትበሰብስ ግን ትነሳለች፣ ብዙ ፍሬም ታፈራለች ብሎ ስለ ራሱ ትንሣኤና ስለኛ ትንሣኤ አስተምሮናል። እኛም ታዲያ የስንዴውን ንፍሮ ስንበላ የመጀመሪያ የክርስቶስን ትንሣኤ፣ ቀጣይ ደግሞ የእኛን ትንሣኤ እናስባለን ማለት ነው። የትንሣኤያችን በኩር እሱ ስለሆነ እናም ከቀብር መልስ ቀብረን የመጣነው ወንድማችን ወይንም እህታችን የስንዴዋ ቅንጣት በስብሳ እንደማትቀር እነሱም በዳግም ትንሣኤ ይነሳሉ እያልን ነው እንጂ ዝም ብሎ አይደለም። እንዴ ስንዴ ደግሞ የሰው ምሳሌ ነው ካልከኝ፣ አዎ የሰው ምሳሌ ነው። ምን ማስረጃ አለህ? መጽሐፍ ቅዱስ ነዋ። የት ላይ? ሁለተኛ መቃብያን ምዕራፍ 17 ቁጥር 6 ጀምረህ አንበው። መጽሐፍ ቅዱስ ግለጥና፣ መጽሐፍ ቅዱስ ከሌለህ ግን እኔ ላንብልህ። እንደዚህ ይላል። ሁለተኛ መቃብያን ምዕራፍ 17 ቁጥር 6 የስንዴ ቅንጣት እግዚአብሔር የፈጠራት ነባቢት ነፍስ ያደረችበት የአዳም ምሳሌ ነው ይላል። ይህ መጽሐፍ ቅዱስ ነው። ስለዚህ ከቀብር መልስ የምንበላው የስንዴ ንፍሮ የትንሣኤ ሙታን ምሳሌ ነው፣ የዚህ ምሳሌ ነው ማለት ነው። ለሁሉም share አድርጉልኝ። ይሄንን ቤት follow አድርጉ፣ ይጠቅማችኋል። ማርያምን ይጠቅማችኋል። Follow አድርጉ። Share copy link ማ እንዴት ይረሳል? እወዳችኋለሁ። ገና ብዙ እንነጋገራለን። ክበሩልኝ፣ ፈታ እያላችሁ።
እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አለን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ ጣዖት አምላኪ በዚህ ገብቶ በዚህ ገብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል?
ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አትዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የሌላ ሰው አንፈልግም። Okay፣ የሌላ ሰው ጌጥ አያደምቀንም እኛ። ምክንያቱም ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው። ክርስቶስን አያውቁትም፣ ክርስቶስን አይኖሩትም፣ ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም፣ የለም። መሰረት የምትባል ፓስተር ትሆን ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያችሁ? በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድነው? መጽሐፍ ቅዱስ እንደዚህ አይነቱን ሰው እንደዚህ አይነቱን እምነት የተኩላ ተኩላ እንዴ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘመረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ የውጭውን ነገር ስለያዛችሁ ምተሄ ጭሱ፣ gaslight ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ መሐረብ እንኳን ሳይቀር ሱፋቸው ሳይቀር እኮ እንደዛ ነው። ይሄ ሌብነት ነው። እውነቴን ነው። ለምን የራሳችሁ ለምንድን ነው እንደዚህ የምታደርጉት?
ቄሳር ጌታ ነው በል ሲባሉ አይ ቄሳርማ ጌታ አይደለም፣ ጌታማ ማን ነው? ኢየሱስ ነው። ኢየሱስ ጌታ ነው ይላል። አትፍሩ ይሄንን ቃል ለመናገር፣ የኛ ነው፣ የሌላ ማንም አይደለም። እንቁራሪቶች በጣም ስለጮሁ ሐይቁ የነሱ ይመስላችኋል ሲባል ሰምታችሁ ታውቃላችሁ? አሳ ሻርክ ምን ያለበት ሐይቅ ብዙ ስለተነገረ አይደለም፣ በተረዳ ነው። መንፈስ ቅዱስ ካላበረታ እንደ ቅዱስ ጴጥሮስ እየወደድከው ትከዳዋለህ። መንፈስ ቅዱስ ሲያስችል ነው በሰይፍ ፊት በሞት ፊት ቆመ ኢየሱስ ጌታ ነው ለመመስከር የምችል። ሐሳቤ ግልጽ ነው አይደለም? በልብ ያመንከውን እውነት በአፍ ለመመስከር ጸጋ መንፈስ ቅዱስ ያስፈልጋል። ብዙዎቻችን ምናልባት ይሄ መከራ ቢመጣብን እንዳንከዳ እፈራለሁ፣ አላውቀውም እንዳንል እፈራለሁ። ክርስቲያኖች ሆነን ለምን በሞት ፊት የሚያበረታው ጸጋ መንፈስ ቅዱስ እንዲያድርብን ለክርስቶስ ለመሞት መጀመሪያ ለክርስቶስ መኖር ያስፈልጋል። ምንም ሞት በሌለበት፣ ምንም መከራ በሌለበት፣ ምንም ስቃይ በሌለበት ለጌታችን መኖር ካልቻልን ለጌታችን መኖር እችላለሁ ብሎ መናገርን እንዴት እንደፍራለን ክርስቲያኖች? እኛ እኮ የከበደን ሞት አይደለም፣ እኛ የከበደን መኖር ነው። መሞትማ እኮ ትልቁ ደረጃ ነው። ለክርስቶስ መኖር አቅቶናል። ማንም የኔ ሊሆን ቢወድ አለ ጌታችን ራሱን ይካድ መስቀሉንም ተሸክሞ ይከተለኛል። ማንን ይካድ? ከዛ ምን ተሸክሞ ይከተለኝ? አስተውላችኋል? መስቀሌን አላለም ጌታችን፣ መስቀሉን ነው ያለው። መስቀሌን ተሸክሞ አላለም፣ መስቀሉን ተሸክሞ ይከተለኝ ነው ያለው። ሁላችንም የራሳችን መስቀል አለና። ራሱን ይካድ ማለት ምን ማለት ነው? እኔ ከወንድሜ ገንዘብ ተበድሬ ነገ ሲጠይቀኝ አላየውም አልሰማውም ብል ለሱ ገድ አይሰጠኝም ማለት ነው አይደለም? ለሱ አልጨነቅም ማለት ነው። እንዳላወቅኩት ሆኛለሁ ማለት ነው።
እሱን ክጄዋለሁ ማለት ነው። ልክ እሱን እንደምትከዱት ራሳችሁን ካዱ ነው ያለን ጌታችን። ምን ማለት ነው? ራስን መካድ ማለት ፈቃድን መተው ማለት እኮ ነው። ፈቃድን መተው ማለት እኮ ነው። ዘእምፈቃዴ እሠውዕ ለከ አለ መዝሙረኛ ዳዊት፣ ከፈቃዴ እሰዋልሃለሁ። ጌታ ሆይ መብላት እየፈለግኩ ያንተን ፍቅር አስቤ፣ ያንተን ሞት አስቤ፣ የተከፈለልኝን ዋጋ አስታውሼ መብላት እየፈለግኩ በጾም አከብርሃለሁ፣ በጾም አመልክሃለሁ። ይሄ ከፈቃድ መሰዋት ነው። አያችሁ፣ እየሰማችሁኝ ነው? ጌታ ሆይ መተኛት እየፈለግኩ፣ መጋደም እየፈለግኩ በጠዋት በሌሊት ነቅቼ ስምህን ለማመስገን በፊትህ እቆማለሁ። ከፈቃዴ እሰዋልሃለሁ። ጌታ ሆይ መጠጣት መስከር እያማረኝ በውድ ዋጋ የተገዛው መሆኔን ስለማቅ፣ አንተ ለተዋሃድከው ቤተ መቅደስ ለሆነ ሰውነቴ ስለማይመጥን ፍላጎቴን መሻቴን ገድዬ ቤቴ ሰብሰብ እላለሁ። ጌታ ሆይ መዳራት ዝሙት እያማረኝ መቆሸሽ ፈልጌ ሳለሁ ይህ ሰውነት የኔ ሳይሆን ያንተ እንደሆነ ስለማቅ ያንተን መቅደስ ላለማርከስ ራሴን በንጽህና እጠብቃለሁ። ምን አለ ቅዱስ ጳውሎስ? እኔ ከክርስቶስ ጋር ተሰቅያለሁ፣ በዚህ ስጋ አሁን ክርስቶስ ሕያው ሆኖ ይኖራል እንጂ እኔ አልኖርም አለ። አይገርምም? በዚህ ስጋ የሚኖረው ክርስቶስ ነው፣ እኔ አይደለሁም። የምበላው ለክርስቶስ ነው፣ የምተኛው ለክርስቶስ ነው፣ የምሄደው ለክርስቶስ ነው፣ የምኖረው ለክርስቶስ ነው። የእኔ ፈቃድ የኔ መሻት የምለው ነገር የለኝም። እኔ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። ይሄ ስጋ የኔ አይደለም አለ ቅዱስ ጳውሎስ። ራስን መካድ እንደዛ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። እንግዲህ በቀጣይም እንደዚሁ በሚያነቁ በሚያበረታቱን መንፈሳዊነታችንን በሚያሳድጉ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር በጸሎት በስግደት። በተለይም አሁን ባለንበት ጊዜ ደግሞ ከፊታችን ደግሞ የጾመ ማርያም ጾመ ፍልሰታ እየገባ ስለሆነ እንግዲህ ሁላችንም ለዛ ደግሞ ተዘጋጅተን በሱባኤ በጸሎት በተለይም ደግሞ ንስሐ እየገባን ቅዱስ ቁርባን የተቀበልን ራሳችንን የምናዘጋጅበት የምናበረታበት የምናጠነክርበት ጊዜ ነውና በስጋው ደግሞ ኃይልን የምናገኝበት ኃጢአትን የምናርቅበት የዲያብሎስን ስራና እቅድ የምናፈርስበት ደግሞ እንዲሆን ሁላችንም ንስሐ እየገባን ስጋውና ደሙን እየተቀበልን ራሳችንን እያደስን እያስተካከልን እንድንቀጥል እላለሁኝ። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን። ይህንን በተለይም ከፊታችን የምንቀበለውን ጾመ ማርያም ወይም ጾመ ፍልሰታን እግዚአብሔር አምላካችን የበረከት የሰላም እንዲያደርግልን ሁላችሁም በጸሎት በስግደት በሱባኤ እርስ በርሳችን በጸሎት በመተጋገዝ ልናሳልፈው የሚገባ ነገር ነው። ከዛ በተጨማሪ ደግሞ የበረከት ስራዎች ለመሳተፋችንን መርሳት የለብንም። ሁላችንም ይህንን ልናደርግ ይገባል።